بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته أحبابي في الله في كل مكان. وإن شاء الله تعالى ዛሬም እንደተለመደው ሁሉ በረመዳን ዙሪያ ላይ ቆይታ እናደርጋለን በአላህ ፍቃድና እገዛ። ባለፈው ስለ ሽሩጥ ረመዳን ተነጋግረን ነበረ። አሁን ደግሞ ረመዳን ውስጥ አስፈላጊ የሆኑ ነገራቶች ወይም ረመዳን ከንያ በኋላ ንያ ማድረግ ጠብዓን ባለፈው ሚን ሽሩጥ ረመዳን ከረመዳን ቅድመ ሁኔታዎች ወይም ከረመዳን መስፈርቶች አንዱ ነው ብለን አስቀምጠን ነበረ። ከንያ በኋላ ረመዳን ደርሰን ወደ ረመዳን ስንገባ በዓለም ዱንያ ያለን ሙስሊሞች በአጠቃላይ ሶስት ድንኳኖች ተተክለው ይጠብቁናል። አሕባቢ ፊላህ፣ ድንኳኖቹ የመምረጡ ጉዳይ እንግዲህ የኛ የጿሚዎቹ ጉዳይ ይሆናል። አላሁ ስብሓነሁ ወተዓላ ለረመዳን አድርሶን ረመዳን ከሚጾሙ ደጋጊ አላህ ባሮች አድርገን፣ ረመዳናቸውም ተቀባይነት ያገኘላቸው ባሮች እንዲያደርገን ከወዲሁ አላህን እየለመን፣ ረመዳን ላይ ስንደርስ ወይም ረመዳን ወደኛ በሚመጣልን ጊዜ ሶስት ድንኳኖች ይጠብቁናል። ከሶስቱ አንዱ ላይ ማረፋችን አይቀርም። ከወዲሁ ግን ራሳችንን አዘጋጅተን በጣም ቆንጆ የሆነ ድንኳን ላይ እንድናርፍ ከወዲሁ ያስፈልገናልና ትንሽ ላስታውሳችሁ እፈልጋለሁ። ስለ ድንኳኑ ካነሳን አይቀር በዓለም ዱንያ ቆይታ በምናደርግ ጊዜ ድንኳን እየሰራን ነው። ዓለም አልአኺራ ላይ እንደየአሰራራችን ይጠብቀናል። የጀነቱ ማለት ነው። ማረፊያችን የጀነት ሸልተር ከወዲሁ በዱንያ እንዳዘጋጀነው ነው። አንድ ታሪክ ላጫውታችሁ። خلفاء من خلفاء الأمويين ከዓብዱልመሊክ ኢብኑ መርዋን ቀጥሎ ወሊድ እብኑ ዓብዱልመሊክ፣ ከወሊድ እብኑ ዓብዱልመሊክ ቀጥሎ ሱለይማን እብኑ ዓብዱልመሊክ። ሱለይማን እብኑ ዓብዱልመሊክ ረሒመሁም ላሁ ጀሚዓን፣ አላህ ሁሉንም ይዘንላቸውና ከበኒ ኡመያ ከዑመር ብን ዓብዱልዓዚዝ ቀጥሎ በጣም እውቀት የነበረው ብስል ሰው እና ደግ ሰው ነበረ ረሒመሁላሁ ተዓላ። ከደግነቱ መካከልም እሱ በሚሞት ጊዜ ዑመር ብን ዓብዱልዓዚዝ በቦታው ተክቶ መሄዱ ነው። ተክቶ መሄዱ ለእስልምናና ለሙስሊሞች ትልቅ መልካም ነገር ነው ያደረገው ይላሉ ዑለማዎች በሚጠቅሱት ጊዜ። ሱለይማን ብን ዓብዱልመሊክ ረሕመቱላሂ ተዓላ ዐለይህ ወገፈረ ላሁ ለና ወላህ ከዕለታት አንድ ቀን ሊዝናና ወደ ውጭ ይወጣል። በሚወጣ ጊዜ አብሮት ዑመር ብን ዓብዱልዓዚዝ አብሮት እንዲሄድ ያደርጋል። በሄደበት ሁሉ ዑመር ብን ዓብዱልዓዚዝን በጣም ይወደው ስለነበረ ከእጁ አይለየውም ነበር እና አብረው ከመሄዳቸው በፊት አስቀድመው ሱለይማን ብን ዓብዱልመሊክ የሚያርፍበት ቦታ የሚቆይባቸው ቀናቶች የታወቁ ስለነበሩ ቀደም ብለው አገልጋዮች፣ ኻዲሞች ቀድመው ሂደው ቦታው አዘጋጅተው ቆንጆ ድንኳን ተክለው አሰማምረው ይጠብቁታል። ሁሉም የሱለይማን ብን ዓብዱልመሊክ ወንድሞችም ተመሳሳይ መስተንግዶ ተዘጋጅቶላቸው ነበረ። ከበኒ ኡመያ ወይም ከኡመውይን ዘር በወቅቱ ዑመር ብን ዓብድልዓዚዝ ብቻ ናቸው ማረፊያ እንዲዘጋጅላቸው ያላደረጉት እንዲሁም ያልተዘጋጁ። አብረው ሂደዋል። ዑመር ብን ዓብድልዓዚዝ ይህ ሁሉ ብዙም አላስተዋሉትም። ቢያስተውሉም ለእንዲህ አይነት ጋጋታ ትኩረት የሚሰጡ ሰው አልነበሩም ረሒመሁላሁ ተዓላ። በነገራችን ላይ ዑመር ብን ዓብድልዓዚዝ የዓብዱልዓዚዝ እብን መርዋን የዓብዱልመሊክ እብን መርዋን የወንድም ልጅ ናቸው። ከዓብዱልመሊክ ቀጥሎ ወሊድ፣ ከወሊድ እብን ዓብዱልመሊክ ቀጥሎ ሱለይማን፣ ከሱለይማን ቀጥሎ ዑመር ብን ዓብዱልዓዚዝ እብን መርዋን ናቸው በቦታው የተተኩት። እና አብረው ከሱለይማን ብን ዓብዱልመሊክ እንግዲህ የሁለት የወንድማማቾች ልጆች ናቸው። ዑመር ብን ዓብዱልዓዚዝ ዓለምን በተቅዋ በፍትህ ያጥለቀለቁ አሸጁ በኒ ኡመያ የሚባሉት፣ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ በህልማቸው ምድር በዙልም በበደል ከተሞላች በኋላ በፍትህ የሚሞላ ከልጆቼ መካከል ግንባሩ ላይ ምልክት ያለበት አላህ በህልም ያሳይቶኛል ብለው ተናግረው ነበረ። አሸጁ በኒ ኡመያ ይባላሉ ዑመር ብን ዓብዱልዓዚዝ። አላ አይ ሓል አብረው ሄዱና ያረፉበት ቦታ ላይ ሲደርሱ ሁሉም በየተዘጋጀላቸው ድንኳን ይገባሉ። በየተዘጋጀላቸው ድንኳን ሲገቡ ዑመር ብን ዓብዱልዓዚዝ ያዘጋጁት ነገር አልነበራቸውምና ወደ ጫካው ለብቻቸው ወርደው አንድ ዛፍ ስር ተቀምጠው ስቅስቅ ብለው ያለቅሳሉ። እያለቀሱ እያለ ሱለይማን ብን ዓብድልመሊክ ረሒመሁም ላሁ ጀሚዓን ትዝ አለውና ዑመር ብን ዓብድልዓዚዝ እኮ ከእኛ ጋር ሲመጣ አስቀድሞ ድንኳን እንዲዘጋጅለት አላደረገም ነበረና እባካችሁ ፈልጉልኝ ይላል። ፈልጉልኝ አለና አፈላልገው አገኙት፣ አመጡት። እያለቀሰ አገኘ ነው የአሚር አልሙእሚኒን ብለው ነገሩት። ምን ነው ዑመር ለምን አለቀስክ በሚለው ጊዜ ለኑዝሃ ለመዝናናት ብለን መጥተን ሁላችሁም ወደያዘጋጃችሁት ድንኳናችሁ ገባችሁ። እኔ ግን ቀድሜ ያዘጋጀሁት ድንኳን ስላልነበረኝ ማረፊያ አጣው። የዚህን ጊዜ የአኺራ ቦታዬ ትዝ ብሎኝ አኺራም ላይ እኮ በዱንያ ሁኖ መልካም ሰርቶ ጥሩ ቤት የገነባ ሰው ወዳዘጋጀውና ወደ ሰራው ድንኳኑ ይገባል። በዱንያ ላይ ያለ ያልሰራ ሰው ደግሞ መግቢያ እንደሌለው አስታውሼ በጣም አዘንኩኝ፣ በዛው ነው ያለቀስኩት ብለው ይናገራሉ። አሕባቢ ፊላህ፣ እንግዲህ እኛም ስለ ጀነት ሰፋ ባለመልኩ ካየን ወይም አርቀን ስለ አኺራችን ካሰብን ሁሉም ሰው ዱንያ ላይ ያለ የሰራው ቤቱ ነው ሂዶ የሚገባው ጀነት ላይ። በጀነት ለመልካም ነገር ጀነት ላይ ቤት ለመስራት ያልታደለ ሰው በዱንያ እያለ አኺራ ላይ ሂዶም እድለ ቢስ ነው የሚሆነው። ኢላ እድሉ ያላገኘ መልካም ለመስራት አላህ ስብሓነሁ ወተዓላ በራሕመቱ የሸፈናቸው ሲቀሩ ከዛ ውጭ ያለው አላህ ከአኺራ ክሳራ አላህ ይጠብቀንና ከፍተኛ የሆነ ችግር ነው የሚፈጠርበት። እና ረመዳን በሚመጣልን ጊዜ አላህ በሰላም ያድርሰን፣ ለመጾምም ተቀባይነት ያለው ጾም ለቅያም ረመዳንም አላህ ያግራልን ተቀባይነት ያለው ዒባዳ ሰርተው በጥሩ ሁኔታ የሚያሳልፉ ደጋጊ አላህ ባሮች አድርገንና ረመዳን በሚደርስ ጊዜ ረመዳን ውስጥ ሶስት ድንኳኖች አሉ። ወይም በሌላ አገላለጽ ወደ ረመዳን drive እያደረጉ የሚገቡ ሰዎች ሁሉ ሶስት exit ኦች አሉ። ከሶስት exit አንዱ ላይ መውጣታቸው አይቀርም። አንደኛው ድንኳን ወይም ማረፊያ ወይም አንዱ group በዓለም ላይ ካሉ ሙስሊሞች በአጠቃላይ አንደኛው group ጾሙ የሚቀበሉት ወይም ረመዳንን የሚያስተናግዱት ባህላዊ በሆነ መልኩ ነው። صوم العوام ይሉታል። የተራው ማህበረሰብ አጿጿም ይሉታል። የተራው ማህበረሰብ አጿጿም ምንድነው ከተባለ በባህል ሲወርድ ሲዋረድ የመጣው አጿጿም አይነት ስሑር ይነሳሉ፣ ስሑር ያስራሉ። ከዛ በኋላ መግሪብ እስኪደርስ ድረስ normal life ኣቸው እየሰሩ የሚውሉ፣ ሐራሙም አላህ ያልፈቀደውም ከንግግርም ይሁን ከእንቅስቃሴዎችም ይሁኑ አላህ ያልፈቀዳቸው ነገራቶች እያከናወኑ የሚያሳልፉ ወንድም እህቶች ናቸው። የመጀመሪያው ድንኳን ላይ የሚያርፉ ማለት ነው። صوم العوام የተራው ማህበረሰብ አጿጿም الذين يظنون أن الصوم هو مجرد ترك الطعام والشراب። የተራው ማህበረሰብ አጿጿም ማለት ጾም ብለው የሚገምቱት መብላትና መጠጣት ማቆም ብቻ፣ መብላት፣ መጠጣት፣ የግብረ ስጋ ግንኙነት ከነዚህ መራቅ ብቻ አድርገው የሚገምቱ ሰዎች ናቸው። ይሄ ከረመዳን ውጭ ሐላል ነበሩ እነዚህ ነገራቶች። በረመዳን ምክንያት ነው የተከለከሉት። ግን በረመዳንም ከረመዳን ውጭም ሐራም የሆነው ምግብ ስናቆም የሚበላው normal ኡ ምግብ ብቻ ሳይሆን የሰው ስጋ መብላትን ማቆም፣ ሐሜቱ፣ ነገር ማዋሰዱ፣ በተለይ በአሁኑ ሰዓት ለሐሜት እድሉ በጣም ሰፊ ነው። የድሮ ሰዎች እንኳን ሲገናኙ ነበር የሰው የሚያነሱት። የአሁን ሰው እኮ ሳይገናኝም የሰው ስጋ እየበላ ይውላል። ቴሌፎን ይደውልና እቤቱ ቁጭ ብሎ ዳዕዋ ቢሰማበት፣ ትምህርት ቢማርበት፣ ቁም ነገር ቢሰራበት ቴሌፎን ብቻ ሳይሆን ኮምፒውተርም ተሸክመው የሚሄዱ ወንድም እህቶች አሉ። አብዛኛው ሰው ስማርትፎን ነው የሚጠቀመው። ስማርትፎን ደግሞ ትንሽዬ ላፕቶፕ በሉት፣ ብዙ ነገር አለው በውስጡ። ያ ሁሉ ነገር መጠቀምና መገብየት እየቻሉ ደውለው እነከለ ምን አደረጉ፣ እነከሌት ምን ሰራች፣ እንዴት ሆኑ፣ ወዴት ደረሱ እያለ የሰው ስጋ እያኘከ የሚውል ሰው አለ። ወይም ደግሞ ቀኑ አልገፋለኝ ይልና ወደ ውጭ ይወጣል። በአይኑ ይህም ያንንም እየቃበዘ ይውልና በአይኑ ብዙ ሐራም የሚሰበስብ አለ። በምላሱም በአይኑም በጆሮውም ብዙ ሐራም እየሰበሰበ የሚሄድ አለ። ይሄ የመጀመሪያው exit፣ የረመዳን የመጀመሪያው exit የሚባለው ወይም የመጀመሪያው ድንኳን ይባላል። እዚህ ቦታ ላይ የሚያርፉ እንግዲህ داخلون تحت قول النبي صلى الله عليه وسلم: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. من لم يدع ቀውለ ዙሪ ጸያፍ ንግግር ያልተወሰው፣ ወለዓመለ ብሂ እኩይ ተግባርም ያላቆመ ሰው በረመዳን ማለት ነው። ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ፣ ለአላህ ስብሓነሁ ወተዓላ ደንታ የለውም። የሚበላና የሚጠጣ ትተሃል ብሎ የሚጨነቅለት ባሪያ አይደለም። እንዲህ አይነቱ ጾም ስንጾም ከሚበላና ከሚጠጣ ከሚስቶቻችን ጋር በቀን እሱም ማታ ችግር የለውም፣ ከሚስቶቻችን ጋር የምናደርገው የግብረ ስጋ ግንኙነት በምናቆም ጊዜ ምላሳችንም ጆሮአችንም አይናችንም እጅ እግራችን አብሮ መጾም አለበት። አብሮ መጾም አለበት። ካልሆነ ለአላህ ስብሓነሁ ወተዓላ የሚበላና የሚጠጣ ስለተውክ ደንታ የሚሰጥህ አይደለም። በሌላም ነቢዩ ዓለይሂ ሰላቱ ወሰላም ሩበ ሳኢሚን ለይሰ ሚን ሲያሚሂ ኢላ አልጁዕ ወልዐጠሽ ወሩበ ቃኢሚን ለይሰ ሚን ቅያሚሂ ኢላ ሰሀር ወተዓብ። ስንትና ስንት ጿሚዎች አሉ ረመዳንም ይሁን ከረመዳን ውጭ የሚጾሙ፣ ከጾማቸውም የሚያተርፉት መራብና መጠማት ብቻ ነው ብለዋል። ስንትና ስንት ሱነተ ለይል የሚሰግዱ ሰዎች አሉ። ከስግደታቸው የሚያተርፉትም ድካምና እንቅልፍ ማጣት ብቻ ነው የተባሉ ሰዎች አሉ። ይሄ እንግዲህ ለፍቶ መና ይባላል። አላሁ ስብሓነሁ ወተዓላ ዓሚለቱን ናሲባ፣ ለፍታ ጥራግራ ለፍቶ መና የሆነች ነፍስ ብሎ ያስቀመጣት ነፍስ ነች። ስለዚህ ይሄ የመጀመሪያው ማረፊያ ወይም የረመዳን የመጀመሪያው exit ይባላል። ሁለተኛው exit ደግሞ ወይም ሁለተኛው ድንኳን الذين يصومون رمضان بترك الطعام والشراب والجماع في نهار رمضان، وكذلك يحفظون أعينهم ولسانهم وآذانهم وجوارحهم من كل ما حرمه الله سبحانه وتعالى ونهاه. ሁለተኛው ድንኳን ወይም ሁለተኛው የረመዳን ማረፊያ ደግሞ እነዚያ የሚበላ የሚጠጣም አቁመዋል። እንዲሁም ደግሞ የግብረ ስጋ ግንኙነትም ርቀው እጅ እግራቸው፣ አይናቸው፣ ምላሳቸው፣ ጆሮአቸውም አላህና የአላህ መልእክተኛ ከከለከሉት ነገር እርቀው የሚያሳልፉ ደጋግ የአላህ ባሮች ናቸው። እነዚህኞች የአላህ ምርጥ ባሮች ተብለው ይሰየማሉ። የአላህ ምርጥ የሆኑ ባሮች ተብለው ይሰየማሉ። ሶስተኞቹ ደግሞ የምርጦች ምርጥ የሚባሉት ኸዋሱል ኸዋስ፣ የአላህ የምርጦች ምርጥ የሆኑ ባሮች የሚባሉት የሚበላ የሚጠጣ እንዲሁም ጅማዕ ግንኙነት አቁመው እጅ እግራቸው፣ አይናቸው፣ ምላሳቸው፣ ጆሮአቸው አላህ ሐራም ካደረገው ነገር ተቆጥበው እንዲሁም ደግሞ ጊዜያቸው በሙሉ አላህን በማውሳትና ቁርአን በመቅራት ዳዕዋ በማድረግና በኸይር ስራ የሚያሳልፉ ናቸው። ረመዳን የሚያስፈልገው ነገር አድርገዋል። እጅ እግራቸውም አይናቸውም ጆሮአቸውም ከሐራም ጠብቀው ርቀው የሚበላ የሚጠጣ በመተው ረመዳናቸው ጾመው እንዲሁም ጊዜያቸው በአግባቡ የሚጠቀሙ ወደ አላህ የሚያቃርባቸው ዝክርም ይሁን ትላወቱል ቁርአን ዳዕዋ ማድረግም ይሁን ማዳመጥ በመሳሰሉ ጊዜያቸው የሚያሳልፉ የአላህ ባሮች የምርጦች ምርጥ የሚባሉ ናቸው። ስለዚህ አሕባቢ ፊላህ የመጀመሪያው exit መውጣት የለብንም። የሚበላ የሚጠጣ ብቻ ትተህ ከዛ ውጭ ያለው ይሄ ፎናችን ያመጣብን ጣጣ ሐሜቱም ወሬውም ከዚያም ከዚህም እየሰለቅን መጀመሪያ አካባቢ ለአንድ 5 ደቂቃ እንደምና አልሐምዱሊላህ ምናምን ምናምን ይጀመራል። እነከለ እንዴት አደረጉ ተብሎ ይጀመራል። በዛው ዘው ብለን እንገባበታለን። መውጫ ያሌለው እልም ያለ ጫካ ውስጥ እንገባለን። አላሁ ስብሓነሁ ወተዓላ ይጠብቀንና ቢያንስ ቢያንስ የሶስተኞቹ የምርጦች ምርጥ መሆን ቢያቅተን ረመዳናችን ተቀባይነት እንዲያገኝ ግን ምርጥ የአላህ ባሮች መሆን ይጠበቅብናል ኢንሻአላሁ ተዓላ። እንግዲህ ረመዳን አላሁ ስብሓነሁ ወተዓላ ሲያመጣልን ፋኢዳዎቹ አሕካሙን ወአስራር ሚን ሰውም ረመዳን ብለን ባለፈው ባየነው መሰረት አንደኛው ዒባዳ አላህን መገዛት ነው። ሌሎች መልእክቶችም ከባለፈው ደርስ የተከታተላችሁት ነው። በተጨማሪ አላህ ቁርአን ላይ በሚያስቀምጥልን ጊዜ ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون፣ ተቅዋ የሚባለው እንድታካብቱ ይለናል። ተቅዋ ወደ ላይፋችሁ መጥቶ የእናንተው አጋር እንዲሆን። ተቅዋ ካለ ሁሉም ነገር ቀላል ነው። ዒባዳ ማድረግም ቀላል ነው። ከሐራም መራቅም ቀላል ነው። ተቅዋ ዊቃያ መከላከያ ማለት ነውና በዱንያ ከማዕስያ በአኺራ ደግሞ ከእሳት የሚከላከልልን protection ነው ከአላህ ስብሓነሁ ወተዓላ። ጋሻ መከታ የሚከልለን ከለላ ከእሳት ከአላህ ቁጣ የሚከልለን ይሄ ተቅዋ የሚባለው من حكم ረመዳን ከረመዳን አንዱ መልእክት እሱ ነው። ለዓለኩም ተተቁን ይላል። ተቅዋ የሚባለው እንድታካብቱ ብሎናል አላህ ስብሓነሁ ወተዓላ። ይህ ጾም መቼ ነው የምንጀምረው ከተባለ አላሁ ስብሓነሁ ወተዓላ ቁርአን ላይ ያስቀመጠልን፣ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ያስቀመጡልን አለ። ሰሓባዎችም ከነቢዩ ጋር ዓለይሂ ሰላቱ ወሰላም ያሳለፉት ሁኔታ ይዘረዝሩልናል። አላሁ ስብሓነሁ ወተዓላ ፈኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ من الخيط الأسود من الفجر ثم أتموا الصيام إلى الليل ይለናል። ፈኩሉ ወሽረቡ ብሉ ጠጡ፣ ሐታ የተበየነ ለኩም الخيط الأبيض من الخيط الأسود ነጩ ገመድ ከጥቁሩ ለይቶ እስኪታያችሁ ድረስ። ገመድ ሲባልም ወይም ክር ሲባል ይሄ የዛሂሩ የምናውቀው ሳይሆን አላህ ማብራሪያው ምን አልፈጅር፣ ይሄ ገመድ እምላችሁ የፈጅር የሆነ የፈጅር ገመድ ነጩና ጥቁሩ እስኪለይ ድረስ የሌሊት የመጨረሻ ጨለማና የቀኑ የመጀመሪያ ብርሃን የሚገናኙበት ፈጅር ይባላል። በሌላም ስያሜው ገለስ ይባላል። ወሁወ እክትላጡ ظላሚ آخر الليل بضوء أول النهار የቀኑ የመጀመሪያው ብርሃንና የሌሊቱ የመጨረሻ ጨለማ ተገናኝተው የሚለያዩበት፣ ቀንና ሌሊት የሚለያዩበት እስከዛ ሰዓት ድረስ ብሉ ጠጡ ብሏል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም ፈኩሉ ወሽረቡ ሐታ ዩአዚነ ኢብኑ ኡሚ መክቱምን ፈኢነ ቢላለን ዩአዚኑ ቢለይልን፣ ቢላል በሌሊት ነውና አዛን የሚያደርገው ዓብዱላህ ኢብኑ ኡሚ መክቱምን አዛን እስኪያደርግ ድረስ ብሉ ጠጡ ይሉ ነበረ። ብሉ ጠጡ ይሉ ነበረ። ይህ መብላት መጠጣት ሱና ነው። እንዲሁም ደግሞ ፈርቁ ማ በይነ ሲያሚና ወሲያሚ አህልል ኪታብ፣ አንደኛ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ መከተል ነው። የሚበላ አጣ እንኳን ወለው ጁርዓተ ማ አንድ የውሃ መጎንጨትም ቢሆን ስሑር ማሰር አለብን፣ የነቢዩ ፈለግ ስለሆነ። በሁለተኛ ደረጃ ደግሞ ከኛና ከእስልምና ውጭ ያሉ ሰዎች የምንጾመው የአጿጿም መንገድ የሚለይበት ስለሆነ እኛ ስሑር እንበላለን፣ ሌሎች ስሑር አይበሉም። ሌሎች ስሑር አይበሉም፣ እኛ እንበላለን። ከነሱ ጋር የሚያለያየን እንደመሆኑ መጠን ማንኛውም ሰው ሐታ ምግብ ቢዘጋውም እንኳን ሰዓቱ አክብሮ በዛ ሰዓት ተነስቶ ስሑር መብላት አለበት ኢንሻአላሁ ተዓላ። በሶስተኛ ደረጃ ደግሞ በረካ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ተሰሐሩ ፈኢነ ፊ ሰሑሪ በረካ፣ ስሑርን ብሉ፣ ስሑር በመብላት ላይ በረካ አለ። በረካ የሚባለው በየትኛውም ቦታ በሚገባ ጊዜ ያማረ የሰመረ የሚያደርግ የአላህ ስብሓነሁ ወተዓላ ንጥረ ነገር ነው። በላይፋችንም ላይ በረካ ካለው በምንበላው፣ በምንለብሰው፣ በምንኖርበት ሁሉ በረካ ከገባበት ያማረ የሰመረ ያደርገዋል ማለት ነው። ሌላኛው በረካ የሚባለው የዳይጀስት ሲስተማችን በጥሩ ሁኔታ እንዲሄድ የሚያደርግ፣ የበላነው ወደ ኸይር እንዲሰረፍልን የሚያደርግ፣ ይህና ሌሎች ዘርፈ ብዙ የሆኑ መልእክቶች ያዘለ ቃል ነው። በረካ በአጠቃላይ የተባረከ ያማረ የሰመረ ይሆንላችኋል። እንግዲያውስ እንቅልፍ ጥሎን ወይም በሌላ ነገር ካልሆነ በስተቀር እያወቅን በሰዓቱ ተገኝተን ስሑር አለመብላት መሞኘት ነው። ስሑርን መብላት ይኖርብናል ኢንሻአላሁ ተዓላ። ተሰሐሩ ፈኢነ ፊ ሰሑሪ በረካ ብለዋል። ቡኻሪና ሙስሊም ላይ በተዘገበው ሐዲስ ምን ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ አርዳ። ዑለማዎች ስሑር መብላትና ለመብላት ኺላፍ አላቸው። ከፊሎቹ ዛሂሩል አያ ዛሂሩል አምር ተከትለው ስሑር ብሉ ብለዋል። የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው፣ ግዴታን ይጠቁማል ብለው የሚሉ ሰዎች አሉ። ግዴታ ይጠቁማል፣ የነቢዩ ትእዛዝ እንደመሆኑ መጠን መከበር አለበት የሚል አመለካከት ያላቸው ዑለማዎች አሉ። ቁርአኑ ላይ የተጠቀሰውና ሐዲሱ ላይ የተጠቀሰው አዛን እስኪል ድረስ ነው ተብሏል። ፈጅር አዛን ወቅቱ ሳይገባ አዛን ማድረግ የመጀመሪያው አዛን ካልሆነ በስተቀር የሶላቱ አዛን ወቅቱ ከገባ በኋላ ነው አዛን የሚደረገው። ኢምሳክም የሚጀምረው ያኔ ነው። Schedule ተዘጋጅቶ ከዚህ እስከዚህ ሰዓት የስሑር፣ ከዛ የውዱእ፣ ከዛ የምናምን የሚባል schedule ያዘጋጁ ወንድም እህቶች እንደ አጋዥና እንደ ረዳት ልንጠቀምበት እንችላለን። እንደ ረዳት ልንጠቀምበት እንችላለን። እንደ ህግ አድርገን ግን ልንይዘው አይገባም። ህግ ነው፣ ከዚህ ሰዓት ካሳለፍክ ረመዳን ተበላሽቷል የሚል በየመሳጅዱ ብዙ ጊዜ ጭቅጭቅ ይነሳል። አዛን time የሚለው እኮ 2 ደቂቃ አልፎታል ረመዳን አይሆንም ምናምን የሚባል ሸይጣን ታስሮም የሸይጣን ስራ ወክለን የምንሰራ ብዙ ሙስሊም ወንድም እህቶች አለንና ከወዲሁ ልንጠነቀቅ ይገባናል።
ረመዳን እንግዲህ በየሶስቱ ድንኳኖች አስተናጋጆች አሉ። መስፈርት ያሟላ ሁሉ እየጎተቱ ያስገቡታል። طيب፣ አነስ ብን ማሊክ راوي الحديث ተሰሐሩ فإن في السحور بركة የሚለው ሐዲስ የዘገበው ከነቢዩ ጋር ዓለይሂ ሰላቱ ወሰላም ስሑር በልተናል። ተሰሐርና መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ثم قام إلى الصلاة። ከነቢዩ ጋር ዓለይሂ ሰላቱ ወሰላም ስሑር በላንና ከዛ ወዲያውኑ ወደ ሶላት ቆምን ይላሉ። قال أنس قلت لزيد፣ ዘይድ ነው፣ ዘይድ ብን ሳቢት ነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም በልተን የሚለው። አነስ ብን ማሊክ ለዘይድ ጠየቅኩት ይላሉ። ጠየቅኩትና قلت لزيد كم كان بين الأذان والسحور፣ አዛንና ስሑር መካከል፣ ስሑር የበላችሁበት መካከልና አዛን ተደርጎ ወደ ሶላት የቆማችሁበት በመካከል ምን ያህል ቀድር ነበረ? በወቅቱ ሰዓት የለም፣ 10 ደቂቃ፣ 50 ደቂቃ፣ 20 ደቂቃ አይልም። ቃለ ቀድሩ 50 አያ፣ 50 አያት የሚያስቀራ ያክል። ዑለማዎች አያቶቹ ረዣዥም ያልሆኑ አጫጭርም ያልሆኑ፣ ረዣዥምም አጫጭርም ያልሆኑ፣ ፈጥኖ የሚቀራም ሳይሆን በጣም ቀስ ብሎ የሚቀራም ሳይሆን መካከለኛ የሆነ ሰው መካከለኛ የሆኑ አንቀጾች 50 አያ የሚያስቀራ ያክል ይላሉ። ስሑር በልተን ሶላት እስክንሰግድ ድረስ 50 አያ የሚያስቀራ፣ 50 አያ ረመዳን ከመድረሱ በፊት በስንት ደቂቃ እንደምትጨርሱት ፈጥናችሁም ሳይሆን ቀስ ብላችሁ መካከለኛ አቀራር፣ መካከለኛ የሆኑ አንቀጾች፣ አጫጭርም ረዣዥምም ያልሆኑ አንቀጾች ፈልጋችሁ 50 አያ ምን ያህል ደቂቃ እንደሚፈጅባችሁ እዩት። እና schedule በ schedule መጣላት የለብንም ኢንሻአላሁ ተዓላ። በተለይ ረመዳን ሲሆን ጭቅጭቅ፣ ንትርክ ወደ ጎን ትተን በዚክር ነው ማሳለፍ የሚገባን ኢንሻአላሁ ተዓላ። ከዛ በኋላ አላሁ ስብሓነሁ ወተዓላ ثم أتموا الصيام إلى الليل፣ ሌሊት እስኪመጣ ድረስ ጾማችሁ ሙሉ ይላል። ሌሊት የሚባለው ኢዛ አቅበለ አለይሉ ሚን ሃሁና ወአድበረ ነሃሩ ሚን ሃሁና ፈቀድ አፍጠረ አሳኢም። ሌሊት በስተ ፀሐይ መውጫ ከመጣ ቀኑ ደግሞ በስተ ፀሐይ መግቢያ ከሄደ ጾመኛ ያፈጥራል። ፀሐይ ከተከለለች ከጠለቀች ጨለማ የሚመስልም በስተ ፀሐይ መውጫ ከታየ ጾመኛ ያፈጥራል። ጾመኛ ያፈጥራል። በዛ ሰዓት ነው የሚያፈጥረው። ነቢዩ ዓለይሂ ሰላቱ ወሰላም ለቢላል ብን ረባህ ረዲየላሁ ዐንሁ ወአርዳህ ነቢዩ ዓለይሂ ሰላቱ ወሰላም ያ ቢላል እንዝል ፈጅደሕ ለና፣ እስቲ ውረድና በሶ አበስብስልን ብለው በሚጠይቁት ጊዜ ያ ረሱላላህ ገና እኮ ቀን እኮ አለ አላቸው። የፀሐይ ጨረር ምናምን የመሳሰሉ ከላይ አይቶ ፀሐይ እኮ ገና አለች ብሎ አላቸው። ቃለ እንዚል ፈጅደሕ ለና፣ ውረድና በሶ ስራለን፣ የሚበጠበጠው ማለት ነው። ያ ረሱላላህ ሲላቸው ቃለ ኢዛ አቅበለ ለይሉ ሚን ሃሁና ወአድበረ ነሃሩ ሚን ሃሁና ፈቀድ አፍጠረ ሳኢም። ፀሐይ ከጠለቀች የማትታይ ከሆነ ሌሊቱ ደግሞ በዚህ በኩል ጨለምለም ማለት ሲጀምር ጾመኛ ያፈጥራል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አሁንም ማፍጠሪያ በየመሳጅዱ በ schedule ተቀምጠው በዚህን ያክል ደቂቃ በዚህን ያክል ሰዓት ይፈጠራል ብለው አስቀምጠዋል። እንደ ረዳትና እንደ አጋዥ ብትጠቀሙበት ችግር የለውም። እንደ ህግና እንደ መነሻ መድረሻ አድርጋችሁ የምትወስዱት ከሆነ ግን ችግር ነው። Schedule የሚባል አልነበረም በድሮ ጊዜ። እንዴት አድርገው ያፈጥሩ ነበር? እና ኢንሻአላሁ ተዓላ ጀዛሁም ላሁ ኸይራን ይህንን ለፍተው ጥረው ግረው ያዘጋጁት ወንድም እህቶችም ግን የጾማችን አንዱ ህግ አድርገን መውሰድ የለብንም። 2 ደቂቃ 3 ደቂቃ ቢቀረው ፀሐይዋ መጥለቋ ከተረዳ ቢያፈጥር ችግር የለውም። ፀሐይ ሳትጠልቅ ደግሞ አንዳንድ ጊዜ የሰው ልጆች ነንና በግምት የተሰራ ስለሆነ አንዳንድ ጊዜ ፀሐይ ያለች መግሪብ አዛን የሚልበት አለ። Schedule ኡ ተከትላችሁ ወይም ሞባይላችሁ ላይ ያለው አዛን ስላደረገ መግሪብ ገባ ማለት አይደለም። እሱም ላይ ጥንቃቄ ይደረግ። ወጀዛኩም ላሁ ኸይራን። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ አላህ ሁላችንም በያለንበት ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።